የከበረ ሰላምታችን በያላችሁበት ድረስ። ቃል ስፖርት የዜናው ቻናል ተጀመረ። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ የተመራረጡና ሰበር የስፖርት መረጃዎችን የምታደምጡበት የዩቲዩብ ቻናላችን like ማድረግ እንዳይረሳ፣ የሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ እንደዚሁ እያጋራችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ዛሬም በቆይታችን የፓሪስ ኦሎምፒክን ውሎ እናደርሳችኋለን። ምን አዲስ ነገር አለ በፓሪስ ኦሎምፒክ? ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው። ሌላኛው ዋና ትኩረታችን የአውሮፓ የዝውውር መስኮት ነውና በአውሮፓ የዝውውር መስኮትም ትልቅ የሚባሉ ዝውውሮች እየተካሄዱ ይገኛሉ። ዛሬም የተፈጸሙና almost ሊፈጸሙ ከጫፍ የደረሱም ትልልቅ ዝውውሮች አሉ በድርድር ደረጃ። እናንተ የምትደግፉት የፕሪሚየር ሊግም ክለብ ይሁን ታላላቅ የአውሮፓ ክለቦች ዛሬስ በዝውውር መስኮቱ ምን ቀናቸው? ማንን አስፈረሙ? የትኛው ዝውውር ተጠናቀቀም? ሌሎች መረጃዎችንም እንዲሁ ከዝውውር ጋር አያይዘን የምናደርሳችሁ ነው የሚሆነው። በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን ጨምሮን ትልልቆቹን ክለቦች ይዘንላችኋል። ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ መረጃን ስትከታተሉ እናንተ ውድ አድማጮቻችን ደግሞ like በማድረግ እንድታበረታቱን በአክብሮት ጋበዝን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ፣ በተለይም ክለቦቻችሁ በወቅታዊ የዝውውር ጉዳይ ላይ እያደረጉ ባሉት እንቅስቃሴ ምን እየጠበቃችሁ ነው ከቡድናችሁ? ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጀመር almost 16 ያህል ቀናቶች ብቻ ይቀሩታል። የክለቦቻችሁን ዝግጅት ግን እንዴት አገኛችሁት? የሀሳብ መስጫ ሳጥናችን ላይ ያጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከአትሌቲክስ እንጀምር። ያው ወቅቱ የዓለም አትሌቲክስ እንግዲህ የኦሎምፒክ እየተካሄደ እንደሆነ ይታወቃል በፓሪስ። በዚህ የኦሎምፒክ ውድድር ላይ ታዲያ በትውልድ ኢትዮጵያዊ በዜግነት ግን ኔዘርላንድ የሆነችው አትሌት ሲፋን ሀሰን በቀጣይ 2004 ፓሪስ ኦሎምፒክ ውድድር በ1500 ሜትር ላይ ላለመሮጥ መወሰኗን በማህበራዊ ትስስር ገጿ ላይ አስታውቃለች። ትውልደ ኢትዮጵያዊቱ አትሌት ሲፋን ሀሰን በአራት ርቀቶች ልትወዳደር መሆኑን የሀገሪቱ ፌዴሬሽን አሳውቆ የነበረ ቢሆንም አሁን ላይ በ1500 ሜትር ላለመሮጥ ወስናለች። በአትሌቲክስ ዘርፍ በፓሪስ ኦሎምፒክ ላይ የወቅቱ ሻምፒዮን በሆነችባቸው 10,000 እና 5000 ሜትር እንደዚሁም ማራቶን ውድድሮች ግን ትሮጣለች ተብሏል። አትሌት ሲፋን ሀሰን በቶኪዮ ኦሎምፒክ ውድድር በሶስት ርቀቶች በመሳተፍ የሚትታወስ ሲሆን ሁለት ወርቅና አንድ የናስ ሜዳሊያም እንደዚሁ ከዚህ በፊት በስሟ ማስመዝገቧ ይታወቃል። ውድ ቤተሰቦቻችን፣ ሌሎች ከአውሮፓ የዝውውር መስኮት ጋር በተያያዘ ያገኘናቸውን የዝውውር መረጃዎች እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የፈረንሳዩ ክለብ ፒኤስጂ ወጣቱን የመሃል ሜዳ ተጫዋች ጆዋ ኔቬዝን ከፖርቹጋሉ ክለብ ቤኔፊካ ለማስፈረም ሁለቱ ክለቦች ከስምምነት መድረሳቸው ተረጋግጧል። ፒኤስጂ የ19 ዓመቱን የመሃል ሜዳ ተጫዋች ጆዋ ኔቬዝን አጠቃላይ 70 ሚሊዮን ዩሮ በሚያወጣ ሂሳብም ነው የሚያስፈርመው። በተጫዋቹ ዝውውር ውስጥ ሌላኛው ፖርቹጋል ተጫዋች ሬናቶ ሳንቾስ ተተክቶ ወደ ቤኔፊካ በውሰት ለማምራት እንደዚሁም በስምምነቱ ላይ ተካቷል ማለት ነው። ስለሆነም በጆዋ ኔቬዝ እና በፓሪስ ሰን ጀርሜን መካከል ሲደረግ የነበረው ድርድር ፓሪስ ሰን ጀርሜን ተጫዋቹን በማስፈረም ተጠናቋል ማለት ነው። ምናልባትም ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማግኘት ጥሩ እድል ሊሰጠው ይችላልም የተባለ ሂደት ነው። ምናልባትም በሚቀጥለው ሳምንት በማኑኤል ኡጋርቴና በማንቸስተር ዩናይትድ ዝውውር መካከልም የሆነ ነገር ልንሰማ የምንችልበት ትልቅ ዝውውር ነው በዛሬው ዕለት የተፈጸመው። ስፔናዊ የፊት መስመር ተጫዋች ኒኮ ዊሊያምስ በሚቀጥለው ዘመን የውድድር ዘመን በአትሌቲኮ ቢልባኦ ሊቆይ የሚችልበት እድል አለ የሚሉ መረጃዎች ዛሬ በስፋት እየወጡ ይገኛሉ። በተለይም የካታላኑ ክለብ ባርሴሎና የፊት መስመር ተጫዋቹን ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። የ2 ዓመት ተጫዋች ኒኮ ዊሊያምስ ካደገበት ክለብ አትሌቲክ ቢልባኦ ጋር የአውሮፓ መድረክ ለመጫወት ማሰቡን አሁን መረጃዎች እየወጡ የሚገኙት። ባርሴሎና በኩሉ የተጫዋቹን ይፋዊ መግለጫ እየጠበቀ ይገኛል ተብሏል። ለረጅም ጊዜ ሲከታተለው የነበረ ተጫዋች እንደነበረም ይታወቃልና ይህ ተጫዋች አሁን በአትሌቲኮ ቢልባኦ ሊቆይ የሚችልበት ትልቅ እድል አለ እየተባለ ነው። ለማንኛውም በራሱ በኩል ይፋዊ መግለጫ እስኪሰጥ ድረስ ባርሴሎናዎች ከዚህ ዝውውር ተስፋ እንደማይቆርጡ ነው እየተዘገበ የሚገኙ። አርሰናል፣ ቼልሲ በስፋት ስማቸውን ሊቨርፑልም ጭምር ከዚህ ተጫዋች ጋር ሲያያዝ እንደነበረ ይታወቃል። ኒኮ ዊሊያምስ ግን የመቆየቱ ነገር አሁን ሰፋ እያለ መጥቷል። በኤቨርተን ይፈለጋል። ታሚ አብርሃም ግን የቀድሞ የቼልሲ ተጫዋች ነው። አሁን በሮማ ይገኛል። ተጫዋቹም በኤሲ ሚላንም ተፈልጓል። ኤሲ ሚላን ተጫዋቹን ለማስፈረም ጥረት ማድረግ መጀመሩ እንደዚሁ ስካይ ስፖርት ነው በፊት ገጹ ላይ ይዞት የወጣው። ሌላኛው የጣሊያኑ ክለብ ዩቬንቱስም የዝውውር ሂሳብ ማቅረቡ ተረጋግጧል። ለቱን ኮፔ ማይነርስ ነው የዝውውር ሂሳብ ያቀረበው። ለአታላንታ 45 ሚሊዮን ዩሮ የዝውውር ሂሳብ ለሆላንዳዊ አማካይ ስፍራ ተጫዋች አቅርበዋል። እንደሚታወቀው በኮፔ ማይነርስ እና በዩቬንቱስ መካከል ገና May ወር ላይ ነው ከስምምነት የደረሱ ተጫዋቹ ለመቀላቀልና አሁን የቀረው ነገር ኮፕማይነርስን ለማስፈረም ከአታላንታ ጋር በዝውውር ሂሳቡ መስማማት ብቻ ነው። ዩቬንቱሶች ይህን ተጫዋች ዝውውር ከጨረሱ በኋላ ፊታቸውን ደግሞ ወደ ዣን ክሌር ቶዲቦ ያዞራሉ ተብሎ ይጠበቃል። ለማንኛውም ኩፕማይነርስ ከስምምነት የደረሰበትን ዝውውር ለመፈጸም የእናት ክለቡ አታላንታ ምላሽ ይጠበቃል። 45 ሚሊዮን ዩሮ ደግሞ በዩቬንቱስ በኩል ለዝውውር የቀረበው ነው። ሪያል ማድሪድ ተጫዋች እንደማያስፈርምም እንደማይሸጥም የክለቡ አለቃ ካርሎ አንቸሎቲ ካርሊቶ አረጋግጠዋል። ሌላ ተከላካይ አናስፈርምም ብለዋል። በተለይም ሌኒ ዮሮን በዩናይትድ ከተነጠቁ በኋላ በፍጹም ሌላ ተከላካይ አናመጣም፣ squad ኣችን በቂ ነው፣ የትኛውም ተጫዋች ለመሸጥ አናስብም ብለዋል። እንደ ቬሎጂ ያሉ ተጫዋቾች አሉን። ዴቪድ አላባ ተመልሷል። እንደዚሁም ደግሞ የአካዳሚ ተጫዋቾች አሉን፣ በእነሱ በጣም እናምናለን። ስለሆነም ለሚቀጥለው የውድድር ዓመት አሁን ያለን ቡድን በቂ ነውና ይህንን ቡድን ይዘን ነው የምንፎካከረው እንጂ ሌላም ተጫዋች የማምጣትም እቅድ ይሁን ከክለቡ የመልቀቅ ምንም አይነት እቅድ የለንም ሲሉ ተደምጠዋል። ራፊኒሃ እንግዲህ ለባርሴሎናም ምናልባትም የዚህ ተጫዋች መሸጥ ትልቅ ገቢ ያስገኝለታል። ትልልቅ ዝውውሮችን ይፈጽማል። እነ ኒኮ ዊሊያምስ እና ዳኒ ኦልሞን ዝውውር ለመፈጸም ይጠቅመዋል የተባለው የራፊኒያ ሽያጭ ነበረ። ግን ራፊኒያ ውድቅ አድርጎታል። ከሳውዲ አረቢያ የመጣውን ጥያቄ በባርሴሎና መቆየትን እመርጣለሁ ብሏል። ብራዚላዊ international ተጫዋች በሳውዲ አረቢያ ትልቅ ፕሮጀክት ነበር የቀረበለት። ነገር ግን ራፊኒያ በግልጽ ተጫዋቹ የሚቀጥለው የውድድር ዓመትን በባርሴሎና ማሳለፍ እፈልጋለሁ ማለቱን ተከትሎ የተጫዋቹ እንግዲህ ወደ ሳውዲ አረቢያ መሄድ ቀርቷል ማለት ነው። ምናልባትም ከባርሴሎና ጋር በሚደረግ ድርድር ወደ ሌሎች የአውሮፓ ትልልቅ ክለቦች ካመራና ጠቀም ያለ ገንዘብ ካገኙበት የሚመለከቱት ይሆናል እንጂ ወደ ሳውዲ አረቢያ ተጫዋቹም በፍጹም የማምራት ፍላጎት እንደሌለው ነው ዛሬ ያስታወቀው። ሳውዲን ካነሳን ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ያው እረፍት ላይ እንደነበረ ይታወቃል። ታዲያም የፊታችን አርብ የአልናስርን ቡድን ተቀላቅሎ ልምምድ እንደሚጀምር ይፋ ተደርጓል። CR7 ክርስቲያኖ ሮናልዶ ከፖርቹጋል ብሔራዊ ቡድን ጋር በኢሮ መሳተፉ ይታወቃል። ለዚህም የተሰጠውን እረፍት ጊዜ ጨርሶም ዕለተ አርብ ይመለሳል ማለት ነው። በዚህ ሳምንት ክለቡ ተጫውቶ 4-0 በሆነ ውጤት እንደተሸነፈ ይታወቃል። የአውሮፓ ሻምፒዮንስ ሊግ የሚቀጥለውን የውድድር ዓመት የዕጣ ድልድል በሶፍትዌር እንደሚያወጣ ተገልጿል። ስለሆነም ከዚህ በፊት በሰው ነበረ የሚወጣው። በተለይም ትልልቅ የእግር ኳስ legend ኦች መድረክ ላይ ቆመው በቀጥታ ስርጭት ነበረ ዕጣ ማውጣት ስነስርዓቱ የሚካሄደው። ከዚህ በኋላ ግን በሚኖረው ሂደት ላይ የአውሮፓ ሻምፒዮንስ ሊግ እጣ ማውጣት ስነስርዓት በሶፍትዌር እንደሚካሄድ ተገልጿል። ስለሆነም ከሜዳና የሜዳ ጨዋታዎችንም ጭምር ሶፍትዌሩ እንደሚለይ የተገለጸ ሲሆን ለመጀመሪያ ጊዜ በዚህ ዓመት ይተገበራል። ከጥቂት ወራት በኋላ የአውሮፓ ሻምፒዮንስ ሊግ የዕጣ ድልድልም ሲወጣ በእንደዚህ አይነት መልኩ እንደሚካሄድ ነው የአውሮፓ እግር ኳስ ማህበር ያስታወቀው። ጀርመናዊ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ በሚቀጥለው የውድድር ዘመን ወደ አሰልጣኝነት የሚመጡበት እድል ጠባብ መሆኑን ተናግሯል። ሊቨርፑልን ከለቀኩ ወዲህ ከየትኛውም ክለብ ወይም ብሔራዊ ቡድን ጥያቄ አልቀረበልኝም ያሉት የርገን ክሎፕ በዚህ ዓመት ወደ ኃላፊነት መመለስ የማይመስል ነው ብለዋል። በጣም ጠባብ እድል ነው፣ ለማረፍ ነው ዋና እቅዴ ብለዋል። አሰልጣኝ የርገን ክሎፕ አያይዞም ቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ እንደማይሆኑም አረጋግጧል። ቢያሰለጥኑ እንኳን የእንግሊዝ ብሔራዊ ቡድን እንደማይዙ ነው እሳቸው ፍንጭ የሰጡት። ከእሳቸው በኋላ ሊቨርፑል በአዲሱ አሰልጣኝ አርኔ ስሎት ስር እየተመራ የመጀመሪያ season ኑን ለማሳለፍ 16 የቀናት ይቀራሉ በተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታቸውን ለማድረግ እና እሳቸውም የርገን ክሎፕም የእንግሊዝ ብሔራዊ ቡድን እንደማያሰለጥኑ ገልጸው በዚህ ዓመትም ወደ አሰልጣኝነት ስለመመለሳቸው እርግጠኛ እንዳልሆኑ ተናግረዋል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች እና ዕለታዊ ቡድን ዜና እንደዚሁም ወቅታዊ የዝውውር መረጃዎችን እናደርሳችሁ። በድጋሚ መልካም ቆይታ ተመኘን። የብሬንትፎርዱ አዲሱ ፈራሚ ኢጎር ቲያጎ የቀዶ ጥገና አድርጎ ነበረ። አሁን ከብሬንትፎርድ የወጡ መረጃዎች እንደሚያመለክቱትም ከሆነ ተጫዋቹ እስከ 2024 የውድድር ዓመት መጨረሻ ድረስ እንደማይመለስና በፈረንጆቹ አዲስ ዓመት ከጥር በኋላ ወደ ሜዳ እንደሚመለስ ተገልጿል። ገና ካስፈረሙት ጥቂት ሳምንታት ነው። እድለኛ አይደሉም በዚህ ረገድ ብሬንትፎርዶች። የአቋም መለኪያም ጨዋታ በዛሬው ዕለት ተደርጎ ነበረ በቶተንሃም ሆትስፐርስ እና በኮሪያን ሊግ ኦል ስታር መካከል ነበረ ጨዋታው የተደረገው። ኩሉሴቭስኪ፣ ሰን ሁንግሚን ሁለትና ሊንክሸር ባስቆጠሯቸው ግቦች ቶትናም ሆትስፐርስ 4-3 በሆነ ውጤት ጨዋታውን ድል ማድረግ ችሏል። ሰን ሁንግሚን ሁለት አስደናቂ ግቦችን ነው ማስቆጠር የቻለው። ኤደርሰን መልቀቅ ከፈለገ እየከፋኝም ቢሆን ሸኘዋለሁ ብለዋል አሰልጣኝ ፔፕ ጋርዲዮላ ሰሞኑን ሲቲ ቤት ውዝግቦች ቀጥለዋል። ከዩሊያን አልቫሬዝ ጋር በተያያዘ ነበር ይህን 2 ቀን እንግዲህ ሲቲ ቤት ውዝግብ የነበረው። አሁን ደግሞ የኤደርሰን ጉዳይ ተነስቷል። አሰልጣኝ ፔፕ ጋርዲዮላ ይሄን ሀሳብ አጋርተዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ብራዚላዊ ግብ ጠባቂ ኤደርሰን በክለቡ እንዲቆይ እንደሚፈልጉ ገልጸዋል። ኤደርሰን እዚህ የምወደው እና እንዲቆይ የምፈልገው ተጫዋች ነው። የመጨረሻ ውሳኔውን በቶሎ እንዲያሳውቅ እፈልጋለሁ። እዚህ ለመቆየት እንደሚወስን ተስፋ አለኝ ሲሉም ፔፕ ጋርዲዮላ ተናግረዋል። ነገር ግን ኤደርሰን ማንቸስተር ሲቲን ለመልቀቅ የሚወስን ከሆነ እየከፋኝም ቢሆን ውሳኔውን ተቀብዬ እሸኘዋለሁ ሲሉ ተደምጠዋል ፔፕ ጋርዲዮላ። ኤደርሰን ሞራይስን ከለቀቁ በኋላ ግን ስቴፈን ኦርቴጋ በዋና ግብ ጠባቂነት ይቀጥላል እንጂ አዲስ ግብ ጠባቂ የማምጣት ምንም አይነት ፍላጎት በማንቸስተር ሲቲ በኩል እስካሁን የለም። ዩሊያን አልቫሬዝም ጉዳይ ገና አልተረጋገጠም፣ ውሳኔውን ያሳውቀን ሲሉ መደመጣቸው ይታወቃል። ዩሊያን አልቫሬዝ በሲቲ ደስተኛ ነኝ ብሎ ደግሞ ድጋሜ ከዛኛው ስቴቱ በኋላ ምላሽ መስጠቱም እንዲሁ የሚታወስ ነው። ለማንኛውም የሲቲ ቤት ጉዳይ አሁንም ውዝግቡ እንደቀጠለ ነው። ሲቲን ካነሳን ግን የማንቸስተር ሲቲዎች ባለፉት 2 የውድድር ዓመታት በተለያዩ ጨዋታዎች መዘግየታቸውን ተከትሎ በፕሪሚየር ሊጉ የቅጣት ውሳኔ እንደተላለፈባቸው ተገልጿል። ክለቡ በ22 ጨዋታዎች ከረፍት ሰዓት በኋላ ዘግይቶ መገኘቱ የተገለጸ ሲሆን በዚህ ምክንያት ከ2 ሚሊየን ፓውንድ በላይ መቀጣታቸውን የተገለጸው። ማንቸስተር ሲቲ ቅጣቱን መቀበሉን ያሳወቀ ሲሆን የክለቡ ተጫዋቾችና አመራሮች ሰዓት እንዲያከብሩና ኃላፊነታቸውንም እንዲወጡ ሲቲ ያሳስቧል። ሲቲ ያው የሚፈራው 115 ክስ ቅጣት አለበት። ነገር ግን ዛሬ የቀጣው ፕሪሚየር ሊጉ ነው። ከረፍት በኋላ ዘግይታችሁ ወደ ሜዳ በመምጣት በሚል ማንቸስተር ሲቲዎች እጅግ በጣም ከፍተኛ የተባለ ገንዘብ ነው እንግዲህ ወደ 2 ሚሊዮን ፓውንድ ቅጣት እንዲቀጡ የተወሰነባቸው ማለት ነው። ከቼልሲ ጋር በተያያዘ አዲሱ ግብ ጠባቂያቸው ፊሊፕ ጀርገንሰን በላሊጋው እጅግ በጣም አስገራሚ ቁጥር ነው ያለው። 36 ጨዋታዎችን አድርጎ 143 ኳሶችን አድኗል። ይሄም በተጠናቀቀው የውድድር ዓመት በላሊጋው ከፍተኛ save ነው ወይም ደግሞ ከፍተኛ ኳስ የማዳን ንጻሬ ነው። ተጫዋቹ እንደሚታወቀው እንግዲህ የቼልሲ ንብረት ሆኗል። ፊርማውን ካኖረም በኋላ በሰጠው አስተያየት ቼልሲን ማየት ሁልጊዜ እወድ ነበር፣ ምክንያቴ ደግሞ አንድ ሰው ነው ብሏል። ይህኛውም የቀድሞ የቼልሲ ግብ ጠባቂ ፒተር ቼክ ሲያደርገው የነበሩት ነገሮችን መመልከት እወዳለሁ። ቡድኑን እንደወድ ካደረጉኝ ሰዎች ውስጥ አንደኛው የቀድሞ የቼልሲ ግብ ጠባቂ ፒተር ቼክ ነው ብሏል። ቼልሲዎች ግብ ጠባቂ ማስፈረም ደግሞ የሰሞኑ ትልቅ ፕላናቸው ነው። አሁን ደግሞ ወጣት ግብ ጠባቂ ሊያስፈርሙ ነው። ከጌንት ቼልሲዎች 16.7 ሚሊዮን ዩሮ ለዚህ ተጫዋች ያወጣሉ። 18 ዓመቱም ቤልጅየማዊ ግብ ጠባቂ ማክ ፔንድሪስን ነው ለማስፈረም አሁን ከስምምነት የደረሱት። በጥቂት ቀናት ውስጥም የቼልሲ ንብረት ይሆናል ተብሎ ይጠበቃል። ይህንን ግብ ጠባቂ ሳይጨምር ኬፓን በ72 ሚሊዮን ዩሮ አስፈረሙ። ሜንዲን በ22 ሚሊዮን ዩሮ አስፈረሙ። ስሎኒያን በ7 ሚሊዮን ዩሮ አስፈረሙ። ሳንቼዝን በ25 ሚሊዮን ዩሮ፣ ፒትሮቪችን በ14 ሚሊዮን ዩሮ፣ አሁን ደግሞ ጀርገንሰንን በ21 ሚሊዮን ዩሮ። በአጠቃላይ ቼልሲ ባለፉት ዓመታት ውስጥ ማለት ነው በ6 ዓመታት ውስጥ ለእነኚህ ስድስት ግብ ጠባቂዎች 161 ሚሊዮን ዩሮ በላይ ወጪ አድርጓል። የቼልሲን የዝውውር ፖሊሲ ግን እንዴት ያገኛችሁት? በተለይም የሚያወጣቸው ወጪዎች እጅግ በጣም ከፍተኛ ናቸው። አሁን ከነኚህ ግብ ጠባቂዎች ውስጥ ለአብነት ያክል ሜንዲ የለም፣ ስሎኒና የለም። በተለይ ሜንዲ ወደ አረቡ ዓለም አምርቷል። በውድ የገዙት ኬፓ አሪዛባላጋም ቢሆን በውሰት እየተንከራተተ ያለ ግብ ጠባቂ ነውና የተወሰነ ጥናት የሚፈልግ ዝውውር ይመስላል። ለማንኛውም በ6 ዓመት ውስጥ 161 ሚሊዮን ዩሮ ቼልሲዎች ለግብ ጠባቂ ግዢ ብቻ ወጪ አድርገዋል። በሊቨርፑል በኩል ዛሬ በርከት ያሉ ምንጮች በተለይም ከሊቨርፑል ዝውውር ጋር ወጥተው ነበረ። ነገሩን ትንሽ እናጥራ ውድ ቤተሰቦቻችን። ሊቨርፑል የተጫዋች ቅያሬም ይሁን ዝውውር ለማድረግ ዛሬ ምንም አይነት ድርድር አላደረገም። በተለይም በስፋት ስሙ ሲያያዝ የነበረው ከኒውካስል ዩናይትዱ ተጫዋች አንቶኒ ጎርደን ጋር በተያያዙ የወጡት መረጃዎች ናቸው። መረጃውን እናጥራላችሁ። ጆ ጎሜዝ በዚህ ክረምት ሊቨርፑልን የሚለቅበት እድል ሊኖር ይችላል እየተባለ ነው። እንደ ምክንያት የተነሳው ነገርም ተጫዋቹ በተለይም ቋሚ ተሰላፊነትን የማግኘት ዋነኛ ፍላጎት አለው። የነ ጆረል የማቲፕ ለቋል። በእርግጥ ግን እነ ጆረል ኳንሳ፣ የነ ሴፍ ቫንደንበርግ አስደናቂ መሆን አርኔ ስሎትን አማሏል የተባለው የተጫዋቾቹ ብቃት፣ እንደገና እነ ቨርጅል ቫንዳይክ በቦታው አሉ። ይሄ ተከላካይ ስፍራ ተጫዋች ጆ ጎሜዝ ተደጋጋሚ እድሎችን እንደማያገኝ ያውቁታልና በእንግሊዝ ዋናው ብሔራዊ ቡድን ውስጥ ድጋሚ ለመጠራት የጨዋታ እድል ማግኘት ይፈልጋልና በዚህ ምክንያት መልቀቅ እቅድ ይዟል ነው የተባለው። መረጃው ይሄ ነው ትክክለኛው። ተጫዋቹ 200 ጨዋታዎችን ለሊቨርፑል አድርጎ አንድም ግብ ያላስቆጠረው ተጫዋች እንደሆነ ይታወቃል ጆ ጎሜዝ እና ምናልባት ሊቨርፑልን በዚህ ክረምት ሊለቅ የሚችልበት ሰፊ እድል አለ። ይሄኛው ነው መረጃ። ታዲያ ይህንን መረጃ በርካቶች ምናልባትም ወደ ኒውካስል ዩናይትድ እሱ አምርቶ አንቶኒ ጎርደን ሊመጣ ይችላል የሚሉ መረጃዎች ቢወጡም ይህ መረጃ የወጣውም ከወራት በፊት ነው። ውድ ቤተሰቦቻችን፣ በተለይም የአውሮፓ ዋንጫ እየተካሄደ በነበረበት ሰዓት ላይ ከእንግሊዝ ብሔራዊ ቡድን ጋር የነበረውን አንቶኒ ጎርደንን ለማስፈረም በነበረው ድርድር ሂደት ላይ በኒውካስል ዩናይትድ እና በሊቨርፑል መካከል ድርድር የነበረው ምንድን ነው? ጎሜዝን በ45 ሚሊዮን ፓውንድ ኒውካስል ይገዛል። ከዛ ደግሞ ሊቨርፑል በ75 ሚሊዮን ፓውንድ አንቶኒ ጎርደንን ይገዛል ማለት ነው። የነበረው የ30 ሚሊዮን ዩሮ ክፍያ ከሊቨርፑል በኩል ይሰጣል የሚል ነበረ። እናም በዛው በሌፕዚግ ምርመራ እንዲያደርግ ነበር ጎርደን እቅድ የተያዘው። ነገር ግን ኒውካስል ዩናይትዶች የ Financial Fair Play ሕጉን ሌሎች ተጫዋቾችን በመሸጥ ማካካሳቸውን ተከትሎና ሌሎች አማራጮችን መፈለጋቸውን ተከትሎ ዝውውሩ ቀርቶ ነበረ። ምናልባትም ዛሬ ላይ የጆ ጎሜዝ ሊቨርፑል ሊለቅ ይችላል መባሉን ተከትሎ ነው የአንቶኒ ጎርደን ስም የተያዘው እንጂ በዛሬው ዕለት ሊቨርፑል አንድም ድርድር ከኒውካስልም ጋር ከአንቶኒ ጎርደንም ጋር አላደረገም። የትም ቦታ ተሰልፌ ልጫወት፣ ዋናው እቅዴ በጨዋታ ላይ ደቂቃ ማግኘቴ ብቻ ነው ብሏል ካይድ ጎርደን የሊቨርፑሉ ታዳጊ። የመጫወቻ ደቂቃዎችን ማግኘት ተስፋ አደርጋለሁኝ። ከዚህ በፊት ወደ ነበረኝ ብቃት ለመመለስ የመጫወቻ ደቂቃዎች የሚያስፈልጉኛል ብሏል ካይድ ጎርደን። በተለይም አዲሱን የሊቨርፑል ምክትል ሰው ጆን ሄቲንጋን በደንብ እየነገረኝ ነው፣ ምክሮችንም እየሰጠኝ ነው። ራሴን በደንብ እንዳሻሽል update አድርጎኛል። በእርግጠኝነት በሊቨርፑል ውስጥም ሌሎች ተጫዋቾችን እንዲያድጉ ማድረግ የሚችል ሰው ነው ብሎ ምክትል ጆን ሄቲንጋን አወድሶታል። ከሊቨርፑል አጠቃላይ ዝውውር ጋር በተያያዘ ማጠቃለያ ለመስጠት ያክል በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል በዚህ ክረምት ምንም ተጫዋች ያላስፈረመ ብቸኛው ክለብ እንደሆነም ሲታወቅ፣ ሊቨርፑል በክረምት ተጫዋች ዝውውር መስኮት ግን መጨረሻ አካባቢ ተጫዋቾችን በተለይም ሽያጭ ላይ የተመረኮዘ ዝውውር ሊያደርግ እንደሚችል አሁንም መረጃዎች እየጠቆሙ ነው። አሰልጣኝ አርኔ ስሎት ቡድናቸውን ለማጠናከር ተከላካይ፣ አማካይ ስፍራ ይፈልጋሉ። Pre-season ን ግን ቅድሚያ ይሰጣሉ ነው የተባለው። በ pre-season ጨዋታዎች ቡድኑን ከተመለከቱ በኋላ የሚለቋቸውን ተጫዋቾች ተመልክተው ተጫዋች ማምጣታቸው ግን የሚቀር አይመስልም። ለማንኛውም ወደ አንድ ወር ገደማ ስለቀረው ዝውውሩ ያው በቀሩት 30 እና 29 ቀናት ውስጥ ሊቨርፑል በቂ የማስፈረሚያ ጊዜ ያለውና አዲስ ነገር ሊኖር የሚችልበት ሰፊ እድል አለ። የሚኬል ሜሪኖ ዝውውር ልክ የካልፊዮሪን ዝውውር በጨረሱበት የሚመስል አካሄድ እየሄደ ይገኛል። በእርግጠኝነት ውድ አድማጮቻችን፣ ለአርሰናል ደጋፊዎች በጣም ታማኝ የሚባሉ ምንጮች ይህንን አረጋግጧል። በተለይም የካልፊዮሪን ዝውውር ያረጋገጡ ምንጮች የማይኬል ሞሪኒዮ ወደ አርሰናል መቃረብን እያረጋገጡ ነው። ቲም ኒውስ ዋነኛው ነው። በተለይም አርሰናል ሞሪኒዮ ለማስፈረም መቃረቡ ከ5 ቀን በፊት ነበር የተናገረው። በተለይም የሞሪኒዮ ዝውውር ከካልፊዮሪ ጋር ተመሳሳይ ነው የተባለበት ምክንያት አርሰናል ከካልፊዮሪ ጋር በግል ጉዳዮች ከስምምነት የደረሰ ቢሆንም ዝውውር ግን ለመፈጸም በጣም ቆይቶ ነበር። ምክንያቱ ደግሞ ካልፊዮሪ እረፍት ላይ ስለነበረ ነው። ካልፊዮሪ July 17 ከረፍት ከተመለሰ በኋላ በሳምንቱ ነበረ ዝውውር የተጠናቀቀው። የሞሪኒዮም ዝውውር ተመሳሳይ ነገሮች ነው ያሉት። በግል ጉዳይ ከሞሪኒዮ ጋር አርሰናል ከስምምነት መድረሱን ነግረናችኋል። በቀጣይ ቀናት ከረፍቱ ይመለሳል። በተለይም ሰኞ ከረፍቱ ይመለሳል። በእርግጠኝነት ቲም ኒውስ ይህንን መረጃ አረጋግጦታል። ከረፍት ሲመለስ በመጪው ሰኞ ማርካም ይህንን መረጃ እንዲሁ ይዞት ወጥቷል። ተጫዋቹ የአርሰናል ንብረት የመሆኑ ነገር የሚቀር አይደለም ተብሏል። አርሰናል ሁለተኛው ፈራሚ ሚኬል ሞሪኖ የሚሆንበት እድል አንድ አይነት ነው ተብሏል። ልክ ካልፊዮሪን ካመጡበት አይነት ሁኔታና ከሰኞ በኋላ የአርሰናል ደጋፊዎች በዚህ ዝውውር ላይ አንድ ነገር ጠብቁ። አርሰናል ኤዲ ኒኬታን ለመሸጥ 25 ሚሊዮን ፓውንድ ይፈልጋል። በተመሳሳይ ደግሞ 20 ሚሊዮን ፓውንድ በዛሬው ዕለት ማቅረባቸውን በማለዳው ስፖርታዊ መረጃችን በኦሎምፒክ ደ ማርሴ በኩል አደርሰናቸዋል። ያለውን ልዩነት ለማጥበብ በዛሬው ዕለት ድርድሩ ቀጥሏል። አርሰናሎች 20 ሚሊዮን ፓውንዱ ላይ ጭማሪ ይፈልጋሉ ነው የተባለው። ዝውውሮቹ ሲቀጥሉ ምናልባትም በኦሎምፒክ ደማርሴ በኩል 1 ሚሊዮን ፓውንድ የመጨመር እቅድ አለም እየተባለ ነው። ለማንኛውም ድርድሩ እንደቀጠለ ነው። ኤሚል ስሚዝሮ ግን በዛሬው ዕለት ፖርቹጋል ተገኝቷል የሕክምና ምርመራውን ለማድረግ። የሕክምና ምርመራውንም እንግዲህ በ27 ሚሊዮን ዩሮ ሲደመር 7 ሚሊዮን ዩሮ እየታየ በሚጨመር ያደርጋል ማለት ነው። ኤሚል ስሚዝሮን እና በፉልሃም እና በአርሰናል መካከል ኤሚል ስሚዝሮን በመሸጥ ሂደት ላይ የወረቀት ስራዎች ግን ዛሬም ቀጥለው እንደተካሄዱ ፋብሪዚዮ ሮማኖ አረጋግጧል። ስለሆነም ተጫዋቹ በሚቀጥሉት 48 ወይም 24 ሰዓታት ውስጥ አዲሱ የፉልሃም ተጫዋች ሆኖ ይፋ ይደረጋል ተብሎ ይጠበቃል። ሪስ ኔልሰንም ወደ ሌስተር ሲቲ የሚያደርገው ዝውውር በጥሩ ሁኔታም ድርድሩ ቀጥሏል ብሏል። በተለይም የዘሰን ዘጋቢው እንደጻፈውም ከሆነ ሁለቱ ክለቦች መካከል የሚደረገው ድርድር ቀጥሏል። ዝውውሩ ሌስተር ሲቲዎች ውድ ሆኖባቸው ቢሆንም ነገር ግን አርሰናሎች የተወሰነ ቅናሽ እንዲያደርጉ ነው ድርድሩ የዘገየበት ወይም ደግሞ የተጫዋቹ ዝውውር የዘገየበት ምክንያት ውድ ስለሆነ ተጫዋቹ በአርሰናል በኩል የተለጠፈበትን ሂሳብ ይህንን ተጫዋች በማስፈረም ሂደት ላይ አርሰናሎች ቅናሽ እንዲያደርጉና ሌሎች አማራጮች በዝውውር ውስጥ እንዲካተት በሌስተር ሲቲ በኩል እቅድ ተይዟል። ለማንኛውም በሁለቱ ክለቦች መካከል ዛሬም ድርድሩ ሲካሄድ ነበረ። ማንቸስተር ዩናይትዶች ሃኒባል ሙጅሪብን እንግዲህ ለሬንጀርስ አሳልፈው ሊሰጡ ከጫፍ ደርሰዋል። ይህን ስኮትላንዳዊ ተጫዋች ታዲያ በውሰት ነው ማስፈረም የተፈለገው በሬንጀርስ በኩል። ማንቸስተር ዩናይትዶች ግን ይህንን ተጫዋች በውሰት ከመልቀቅ ይልቅ በቋሚነት ለየትኛውም ክለብ መሸጥን ነው ዋነኛ እቅዳቸውና ከሬንጀርስ ጋር ዛሬም ድርድሩ ሲቀጥል ዩናይትድ በቋሚነት እንዲገዙ፣ ሬንጀርስ ደግሞ በውሰት እንዲሄድ ድርድሮች ቀጥሏል። ቲም ቶክ ነው መረጃውን ይዞት የወጣው። ማንቸስተር ዩናይትዶች ማርቲን ቾዶ ኦቢን እንዳመጡ ይታወቃል ከአርሰናል። ይህ ተጫዋች ለማንቸስተር ዩናይትድ ሲፈርም ታዲያ በታዳጊ ቡድን ውስጥ እንደሚካተት ተገልጾ ማለት ነው። የ16 ዓመት ታዳጊ ነገር ግን በማንቸስተር ዩናይትድ ሶስተኛ አጥቂ ሆኖ ይመዘገባል ተብሏል። በተለይም ራስመስ ሆይሉንድ እና ጆሽዋ ዜርኪዝን የሚያግዝ ሶስተኛ የማንቸስተር ዩናይትድ አጥቂ ሆኖ በዋናው ቡድን እንደሚጫወት ተረጋግጧል። ስለሆነም በአንዳንድ ጨዋታዎች ላይና እነኚህ ሁለት ተጫዋቾች በማይገኙበት አጋጣሚ ወይም ደግሞ አንዳቸው በማይገኙበት አጋጣሚ ተጠባባቂ ወንበር ላይ ቁጭ ብሎ ልንመለከተው እንችላለን። እንደሚታወቀው ማርቲን ቾዶቤ ባለፈው የውድድር ዓመት በታዳጊዎች የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆኖ ነው የጨረሰው። ቾዶቢ ማርቲን 32 ግቦች ሲኖሩ ከሱ ቀጥሎም በታዳጊ ቡድን ውስጥ በነበሩት የፕሪሚየር ሊግ ውድድሮች ላይ ከፍተኛ ግብ ያስቆጠረው ዶኒ ማክሊን እና ማቲው ዋርኸርስት ነበሩ። እነኚህ ሁለቱም ያስቆጠሩት 21 21 ግብ ነበርና ከነኚህ ተጫዋቾች የ11 ግብ ብልጫ ነበረው ቾዶቢ ማርቲን። ይህ ተጫዋች በማንቸስተር ዩናይትድ ሶስተኛ አጥቂ ሆኖ እንደሚጫወት ነው የተረጋገጠው። ከራስመስ ሆይሉንድ ጋር በተያያዘ ራስመስ ሆይሉንድ ዛሬም training አልሰራም ከማንቸስተር ዩናይትድ ዋናው ቡድን ጋር። ታዲያ አጥቂው በቀሩት የቅድመ ውድድር ጨዋታዎች ላይም ስለመመለሱ እስካሁን የተረጋገጠ መረጃ የለም። ዴንማርካዊ አጥቂ ሆይሉንድ ነሐሴ 4 ከማንቸስተር ሲቲ ጋር የሚደረግ የኮሚኒቲ ሺልድ ጨዋታ እንዳለ ይታወቃል። ያንንም ጨዋታ ምናልባትም ተጫዋቹ ደህና እንኳን ቢሆን ለዛ ጨዋታ ያስቀምጡታል እንጂ ከዚህ በኋላ ባሉት የ pre-season ጨዋታዎች ላይጠቀሙት ይችላሉ እየተባለ ነው። ለማንኛውም በማንቸስተር ዩናይትድ በኩል እስካሁን ሆይሉንድ መች ይመለሳል በሚለው ጉዳይ ላይ ይፋ መግለጫ ባይሰጥም ተጫዋቹ ግን በእነኚህ 3 ቀናት ውስጥ በነበሩት የመጨረሻ training ላይ ለቡድኑ ግልጋሎት አልሰጠም። በጉዳት ምክንያት ከአርሰናል ጋር በነበረው የወዳጅነት ጨዋታም ገና በጊዜ ተቀይሮ እንደወጣ ይታወቃል፣ ግቧን ካስቆጠረ በኋላ። ሌላኛው በማንቸስተር ዩናይትድ በኩል ዛሬ አንድ ምስል ተመልክተን ነበረ። ይህ በምስሉ የምትመለከቱት አዲሱ የማንቸስተር ዩናይትድ ተጫዋች ሌኒ ዮሮ ነው። እንግዲህ የጡንቻ ህመም ካጋጠመው በኋላ በእንደዚህ አይነት መልኩም በድጋፍ ነው እየተንቀሳቀሰ ያለው። ተጫዋቹ ለምን ያክል ጊዜ ከሜዳ እንደሚርቅ እስካሁን ምንም የተረጋገጠ ነገር የለም። ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች ዘጋርዲያንን ጨምሮ ማለት ነው ምናልባትም ይህ ተጫዋች እስከ 6 ሳምንት ከሜዳ ሊርቅ ይችላል የሚሉ መረጃዎችን ይዘው እየወጡ ነው። ግን ከዛም ከፍ ያለ ሊሆን ይችላል እየተባለ ነው። በዚህ ረገድ ማንቸስተር ዩናይትዶች እድለኛ አይደለም። በተለይም ተጫዋቹን ለተጨማሪ ጊዜ የሚያጡት ከሆነ በማንቸስተር ዩናይትድ ቡድን ውስጥ በተለይም በደጋፊው ዘንድ በብዙ ተጠብቆ ነበረ። በማድሪድ ሲፈለግ የነበረውን ተጫዋች ዩናይትድ ያመጣበትን መንገድ በጣም አስደናቂ ሆኖ ሳለ ተጫዋቹም በሁለት ጨዋታዎች ላይ በጣም አስደናቂ ተጫዋች መሆኑን በደንብ አስመልክቶ ግን ጉዳት አጥቅቶታል። በእንደዚህ አይነት መልኩ ነበረ ዛሬ በምስል የተመለከትነው። ማንቸስተር ዩናይትዶች ሌላ ታዳጊ ተጫዋች ለማምጣት ከስምምነት ደርሰዋል። ማንቸስተር ዩናይትዶች ሳሙኤል ሉሳሌን ከክሪስታል ፓላስ ለማስፈረም በቅድመ ውይይት ደረጃ ሙሉ በሙሉ በሚባል ደረጃ ነው በውይይት ተስማምተዋል። በቀጣይ ተጫዋቹን አሳምኖ ወደ ማንቸስተር ዩናይትድ የማምጣቱ ጥረት ይቀጥላል የተባለው። ማንቸስተር ዩናይትድን በማህበራዊ ትስስር ገጹ ላይ በጥቂት ቀናት ውስጥ የሚፈጸም ዝውውር ብሎ update ሲያደርግ ሳሙኤል ሉሳሊን ከክሪስታል ፓላስ መሆኑ ተዘግቧል። የማዝራዊ ዝውውር ውድ ቤተሰቦቻችን ከባየር ሙኒክ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር አብዛኛው ነገሩ በስምምነት ተጠናቆ የቀረው ነገር ከባየር ሙኒክ ጋር እንደሆነ ይታወቃል። ነገር ግን የኑስር ማዝራዊ ከባየር ሙኒክ ስብስብ ጋር አብሮ ወደ ቅድመ ውድድር ዝግጅት መጓዙ በማንቸስተር ዩናይትድ ዝውውር ላይ የሚቀይረው ነገር የለም ብሏል ፋብሪዚዮ ሮማኖ። ባየር ሙኒኮች እሱን ወደ ቅድመ ውድድር ዝግጅት ይዘውት ሄደዋል። በግል ጉዳዮች ከዩናይትድ ጋር ተስማምቷል። እናም ዝውውሩ በናስር ማዝራዊ በኩል ፍቃድ የተሰጠው ነው። የቀረው ነገር በባየር ሙኒክ በኩል እንደሆነ ይታወቃል። ግን ወደዛ ማምራቱ በዝውውሩ ላይ ምንም የሚያመጣው ተጽዕኖ የለም ብሏል። ሁለቱ አካላት በተለይም አሮን ቢሳካ ወደ ዌስትሃም ዩናይትድ የሚያደርገው ዝውውር እውን የሚሆን ከሆነ ተጫዋቹ ወደ ማንቸስተር ዩናይትድ እንደሚመጣ ይታወቃል። በቀጣይ ድርድሮቹ ከባየር ሙኒክ ጋር ይቀጥላሉ። ነገር ግን ተጫዋቹ ወደዛ ሄዷል። ማቲያስ ዴላይት አልሄደም። ያልሄደውም ከዝውውር ጋር በተያያዘ ጉዳይ ሳይሆን በግል ጉዳዮች ምክንያት እንደሆነና በጥቂት ቀናት ውስጥም እንግዲህ ወደ ባየር ሙኒክ ወደ ቅድመ ውድድር ዝግጅት እንደሚቀላቀል ቡድኑን ተረጋግጧል። ግን ዝውውሮቹ ላይ ምንም የሚያመጣው ተጽዕኖ የለም ብሏል ፋብሪዚዮ ሮማኖ። ሜሰን ማውንትም እንደ ቡድን ምን ማድረግ እንደምንችል እናውቃለን። በባለፈው የውድድር ዘመን መገባደጃ ላይ ቡድኑ ምርጥ ነበረ። ዋንጫ ማሸነፍ የሚችል ቡድን አለን። ያንን ቡድን ወደ መጨረሻው አካባቢ ተመልክተው ነው ነበረ። አሁን ከመጀመሪያው ሳምንት ጀምሮ ያንን ቡድን ለደጋፊዎች እናቀርባለን ብሏል። ሜሰን ማውንት ረጅም ጊዜ ጉዳት በኋላ ተመልሶ ለማንቸስተር ዩናይትድ ለ pre-season ኡ ደርሷል። የፕሪሚየር ሊግ ጨዋታዎች ሲጀመሩ ደግሞ ሌላ የሚጠበቀው ተጫዋች ነው። ከቼልሲ ካመጡት በኋላ የተጫዋቹን ግልጋሎት በደንብ ማግኘት አልቻሉም ነበረ ማንቸስተር ዩናይትዶች በተደጋጋሚ ጉዳት ምክንያት። ጆርጅሰን ስራውን ጀምሯል በማንቸስተር ዩናይትድ። አዲሱ የቆሙ ኳሶችን በማንቸስተር ዩናይትድ ቤት አሰልጣኝ ሆኖ የፈረመው ጆርጀንሰን በዚህ ሰዓት እንግዲህ በአሜሪካ የሚገኘው ቡድን ጋር አብሮ ይገኛል። አንድሪያስ ጆርጀንሰን ሎስ አንጀለስ የደረሰም ሲሆን በትላንትናው ዕለት በተደረገው የመጀመሪያ ልምምድ ላይም ተገኝቷል። በማንቸስተር ዩናይትድ እና የቆሙ ኳሶችን አሰልጣኙ በማንቸስተር ዩናይትድ በይፋ ስራውን ጀምሯል። ማንቸስተር ዩናይትድ ለስኮት ማክቶሚኔ የ40 ሚሊዮን ፓውንድ ዋጋ ተመን አውጥቶ የነበረ ነበር። ነገር ግን ተጫዋቹን መሸጥ ካስፈለጋቸው ቅናሽ ማድረግ ግዴታ ሆኖባቸዋል። በተለይም በርካታ ፈላጊዎች ያሉት ተጫዋቹ በዝውውር ሂሳቡ ምክንያት ከዩናይትድ ጋር መግባባት አልቻሉም ነው የተባለው። ዘ ሰን ይዞትን በወጣው መረጃ መሰረት ማንቸስተር ዩናይትዶች ተጫዋቹን መሸጥ ካለባቸው በተለይም ፈላጊዎቹ ሆነው ብቅ ካሉት ከነ ፉልሃም አንጻር የዝውውር ሂሳቡ ላይ ቅናሽ ማድረግ ግዴታ ሊሆንበት ይችላል ብሏል። ማንቸስተር ዩናይትዶች እስካሁን ቅናሽ አላደረጉም። 40 ሚሊዮን ፓውንድ እንደለጠፉበት ነው። ተጫዋቹን ግን ምናልባትም አሁን የጆዋ ኔቬዝ ወደ ፓሪስ ሰን ጀርሜን ማምራትን ተከትሎ ማንቸስተር ዩናይትዶች ማኑኤል ኡጋርቴን የሚያገኙበት ሰፊ እድል አለና የኡጋርቴ ዝውውር እውን የሚሆን ከሆነ ሂሳብም ቀንሰው ቢሆን ማንቸስተር ዩናይትዶች ሊሸጡት ይችላሉ። ማንቸስተር ዩናይትድን ለመግዛት በጣም ተቃርበው የነበሩ፣ ደጋፊዎችን በጉጉት የጠበቋቸው የአረቡ ባለሀብት ሼክ ጃሲም ቢን አህመድ አልታኒ ከማንቸስተር ዩናይትድ ጨረታ እንግዲህ በብዙ መንገድ አለመስማማታቸውን ተከትሎ ከወጡ በኋላ ቀጣይ ክለብ ለመግዛት ጥረት አያደርጉም ቢባልም አሁን እየወጡ ባሉ መረጃዎች መሰረት ግን የሰሜን ለንደኑ ክለብ ቶትናም ሆትስፐርስ ለመጠቅለል እስከ 3.4 ቢሊየን ፓውንድ ለማውጣት እቅድ ይዟል ተብሏል። የቶትናሙ ሊቀመንበር ዳኒ ሌቪ እስከ 10% አክሲዮናቸውን መሸጥ ይፈልጋሉ። የአረቡ ባለሀብት ሼክ ጃሲም ቢን አህመድ አልታኒ ደግሞ በ3.4 ቢሊየን ፓውንድ ክለቡን መግዛት ይፈልጋሉ። በቀጣይ ቶትናም ሆትስፐርስ የሚሸጥ ከሆነ እኚህ ባለሀብት በማንቸስተር ከተማ ያጡትን ማንቸስተር ዩናይትድን በለንደን ቶትናም ሆትስፐርስን በመግዛት ሊያካክሱት ይችላሉ። አዲስ ነገር ካለ በማለዳው ስፖርታዊ መረጃ update እናደርግላችኋለን።